ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። እንዴት እንዴት ናችሁ? ደህና ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ይብዛ፣ አላህ ይጠብቃችሁ። እኛም መተናል። እንግዲህ ያው ሀረግ ማታ ምን አሰባችሁ? ስለ ሀረግ፣ ስለ ቤዛና ሌላ ደግሞ ዳጊ ጠፍቷል እና ምን ሆኖ ነው ይህን ሰውዬ አግቶታል የሚል አንዳንድ ዜና አለና እውነት ነው ወይ? ማን ነው ሰውዬው? ያፌት ማለት ነው። ያፌት አግቶታል የሚል ወሬ አለ። Information የሰማችሁት ነገር ካለ ወዲህ በሉት። ሌላ ደግሞ ያው እንደምታውቁት በጣም አሳዛኙ ነገር ኤፍራታ ቤዛን እንደምታስወግዳት ነው ተናገረችው ማለት ነው። ተነጋገረችዋ ከጓደኛዋም ጭምር እንደዚሁም ደግሞ ብርም ተስማምታ ጨርሳለች። እና ይሄ ነገር ይሆናል ወይ? እዚህ ላይ comment መስጠት አለባችሁ ማለት እነሱም ላይ ቢሆን ማለት ነው። ምክንያቱም ይህ ነገር መሆን የለበትም። እነዚህ እኔ በአሁኑ ሰዓት ምን እንዳስጠላኝ ታውቃላችሁ? ይህ ክፉ ክፉ ሰዎችን ማየት መድሪ ስላለ ነው ይመስለኛል። በአሁኑ ሰዓት ስደተኛውም ያለ ነው፣ ስደትም ያለው ሀገርም ያለው እንደዚሁም ደግሞ ይሄ ድራማውም ዓለም ላይ በጣም የሆነ ጨካኝ ጨካኝ ሰዎች አሉና በቃ ይሄ ነገር እንደው ባይሆን ጭካክን የምታመጡት ነገር እንደዚህ ጭካኔ ነገር ባታሳዩን። ምክንያቱም በአሁኑ ሰዓት እሱ ነገር እየበዛ ነው እንደምታውቁት ስደት ላይም ሀገራችን ላይ የሚታወቅ እንደዚህ አይነት ድራማዎች ሲታዩ ይሄ ከድራማው ውጭ ያለው normally ነገር ያለው ነገር ያሳየናል ማለት ነውና ያ ሁሉንም የድራማውም ስደት ላይ ያለ እርስ በራሳችን መስማማት አልቻልንም። በብሔር ብቻ በብሔር እንበላቸው አላውቅምና ለምን እንደሆነ አላውቅም፣ አንተባበርም። የትብብር ነገር የለም። ከትብብር ይልቅ እንደው ይህ መነቋቆር፣ ቅናት ነገር፣ ምቀኝነት ይሁን እኔ አላውቅም፣ ምን እንደምላቸው አላውቅም። እና እንደዚህ አይነት ነገሮች እየበዙ ነው። ጭካኔዎች ደግሞ ሰሞኑ እንደተፈጠረው የምታውቁት ሚዲያ ትላንትና የምንሰማው መስላችሁ የሆነች ሁለት ልጆች ምናልባት ከሰማችሁ አላውቅም፣ አንድ መስሪያ አንድ እንትን የሆቴል እንትን ይሰራሉ ተቀጥረው ማለት ነው። ሁለቱም አበሻ ናቸው። አንደኛዋ መጀመሪያ ነች የመጣችው፣ ያችኛው ደግሞ ከኋላ ነው መጣችው። ያ መጀመሪያ መጣችዋ የኋላኛዋ መጣችዋ በቃ አልወደደችም እሷ እና ከበላይ እሷ ቀድማ ስለመጣች ከበላዮቹ ጋር ይሄ የሆቴሉ ተቀጥረው የሚሰሩ የእነሱ የበላይ በላይ አላቸው አይደል? ይሄ supervisor ምናምን የሚሏቸው አሉ። ከእነሱ ጋር ስለምትገባባ ብቻ ያችኛው ሀበሻ ስለመጣች እንደምን ብላ አስወጣችኝ፣ በዛም በዚህም ብላ ከዛ መስሪያ ቤት እንዲወጣ አደረገችኝ ከምሰራበት። ሌሎቹ እንደሚተባበሩ አይደለም። የአንተ ተርሳ ደግሞ አንዱ ደግሞ ከካናዳ እሷ ደግሞ ካለችበት ሀገር ይህ ሀበሻ በሀበሻ ራሱ በቃ ይሄ የማይቀናናው ነገር በቃ ይሄ ሸር ተንኮል እንደው ከዛ ይልቅ ከራሱ ሀበሻ የሀበሻ ከመርዳት ይልቅ የሌሎቹ ዜጎቹ መርዳት ነው የሚመርጠውና እኔ አይደለም ያልኩት። እንግዲህ ያው እኔ ሀቡን እከታተላታለሁ። ሀቡ ብቻ ሳይሆን ሀቡ ስትከታተላት ማለት ነው የምሬ ነው የምላችሁ ብዙዎቹ ነው ይሄ ታሪክ ያለፉበት ነገር መጥቶ የሚያወሩት እና ይሄ ነገር በቃ ምናልባት ትናንትና ከሰማችሁ ያችን ልጅ ወሬ ሰምታ ያችኛው ደግሞ ካለሁበት ከካናዳ ሀበሻ ካናዳ ሀገር አስቡት እንግዲህ በቃ ይሄ የመተባበር ነገር አንድ ላይ ይሄ ማደግ ነገር የለም አለች። ብቸኛው አሁን ልጅቷ ያለችው ነገር ትክክል ነው፣ በየቦታው ነው። እና ለምንድን ነው እንደዚህ የሆነው? ታይ ማስመታት ድረስ ማስወገድ ድረስ የሚደርሱ አሉ። ረግዛ ወገናቸው ከወገናቸው አግተው ብር የሚጠይቁ አሉ። ሰሞኑ እንደምታዩት ሚዲያ ላይ ከዛ ወገን ደግሞ ታግቷል ተብሎ በሌላ ወገን ደግሞ ሁለት ታገቱ። ይህ ጭካኔ እርስ በራስ አሁን የምሬ ነው ብላችሁ ሌላው ሰው ለምሳሌ ሌሎቹ ሀገሮች ኢትዮጵያውያኖች ወይም ደግሞ ያው ኢትዮጵያውያኖች በሌላ ሀገር ወይም ደግሞ በሌሎች ዜጎች ታሰሩ ወይም ደግሞ ታገቱ ቢባል የምር ብሄር ይሄ ብሄር ነው ይሄ ሁሉም ሆ ብሎ ይነሳ ነበረ። ኢትዮጵያ የተባለ አንድ ኢትዮጵያዊ ወይም ደግሞ ሁለት ኢትዮጵያውያን ታግተዋል። ያገታቸው ደግሞ እንደዚህ የውጭ ዜና ቢባል ወይም ደግሞ የውጭ ሀገር ሰው ነው ወይ በእንትን ብቻ በሆነ ነገር ቢባል የምር የነውራችሁ ሆ ብሎ የሚነሳ ነበረና ያ ደግሞ አሁን እርስ በራስ ሲሆን በጣም ነው የሚያስጠላው። የምሬ ነው ብላችሁ እና ምላችሁ ፈልጌ ነው። ይሄ ሀረግም ትለመሰማ ደግሞ እንደዚህ ደግሞ ውጭ ላይ እንደዚህ ይሁን እርስ በርስም ጭካኔ በዝቷል። በተለይ በአሁኑ ሰዓት እንደምን እንደሆነ አላውቅም። ስለዚህ አሁን የድራማው ጭካኔ ምናምን አተጨማምሩብንና እፉዬን መገደል የለባትም። ይሄ ነገር መሆን የለበትም ሲጀመር ማለት ነው። ከሆነ እኔ ይሄን አልከታተልም። የምሬ ነው የምላችሁ። ስለዚህ እነሱም ያለው ነገር ነው የሚያሳዩት ይመስለኛል። ቢሆኑም ደግሞ አንዳንዴ ይሄ ጭካኔ ሲበዛ በዚህም በዛም በድራማውም በኖርማሉ ሲበዛ የሆነ ራሳችሁን ትላላችሁ። ትንሽ አለ የሚል ነገር ብታሳዩን እና ይሄ ሁሉም ልላችሁ ፈለግኩት ኤፍራታ ባትሞት ባትገደል የተሻለ ነው። መገደልም የለባትም። በቃ ጭካኔ ጠገብ ነው በቃ እስከ ጥግ በዛም በዚህም በዚህም በዚህም። ስለዚህ ይሄን ደግሞ የምናየው ደግሞ እንደገና ደግሞ በአካል የምናየው ነገር በድራማ መልክ አታሳዩን ልላችሁ ፈልጌ ነው። በተረፈ ዳጊ ታግተዋል የሚል ወሬ አለ። እሱን አጣሩና ነገሩን እኛም እናጣራለን። ሌላ ደግሞ ቤዛን ይሄ ነገር በፍጹም ማድረግ የለብሽም። እንደው አንዳንዴ ራሳችሁ በቆፈራችሁ የሰው በቆፈራችሁ ጉድጓድ ራሳችሁ ትገባላችሁ የሚባል አባባል አለና እሱ ነገር እንዳትሆኝ ማለት ነው። ምናልባት ወይ የሚገድሏት ሰዎች ኤፍራታን የሚያውቋት ሰዎች ሊሆኑ ይችላሉና እዛም ውርደትሽ እንዳትቀምሺ ወይም ደግሞ ተሳስተው እሷን ለመግደል መጡ ራስሽም ሊገድልሽ ይችላሉና እንደዚህ አይነት ነገር ብታመጡ የተሻለ ነው ብዬ አምንለሁኝ። ኤፍራታ በጥቅሉ መሞት የለባትም እላለሁኝ። የምሬ ነው የምላችሁ። ስለዚህ ይሄ ነገር አስቡበት። እናንተም አድማጭ ተመልካች ከታች አስተያየታችሁ አስቀምጡ። እነሱም ላይ ቢሆን እኔም ላይ ቢሆን አስቀምጡ። ስቲ አስቀምጡ። ሰላማችሁ ይብዛ። መልካም ቀን።